ሰላም ምርጦችዬ፣ በዚህ ቪዲዮ ለጥቂት ከሞት ያመለጡ፣ ከከፍተኛ አደጋ የተረፉና ሌሎች በርካታ በካሜራ እይታ ውስጥ የገቡ እድለኛ ሰዎችን ሰብሰብ አድርጌ ደስ በሚል አቀራረብ ይዤላችሁ መጥቻለሁ። ቪዲዮ እንደሚመቻችሁ ስለማልጠራጠር like እያደረጋችሁ ጀምሩት። መልካም ቆይታ። ይህ በቻይና የተከሰተ አጋጣሚ ሲሆን የትራፊክ መብራት ይዞት የነበረ ሞተረኛ በዚህ መልኩ ከሞት ሲተርፍ ተስተውሏል። ይህ ሰው ደግሞ የተረፈበትን መንገድ ተመልከቱ። ይህንን ቀይ መኪና የሚነዳው ሹፌር የዓመቱ ንቁ ሹፌር በሚል ቢሸለም የሚበዛበት አይመስልም። ይህች ሴት ደግሞ የተረፈችበትን መንገድ ተመልከቱ። ሀገር አማን ብላ ከሊፍቱ ሙቀት ለመላቀቅ የቸኮለችው ይህች ሴት ሽርፍራፊ ሰከንዶችን ብትዘገይ ኖሮ ሊፍቱ ሕይወቷን ይዞት ይወርድ ነበር። አተራረፍ ይሏቸዋል ደግሞ እንዲህ ነው። የአደጋ ጊዜ ገመዱን ተማምኖ ከደመና በላይ በሆነው ከፍተኛ ገደል ላይ የወጣው ይህ ሰው ይህ አጋጥሞታል። ይህ ደግሞ በእግር ኳስ የተፈጠረ አጋጣሚ ሲሆን ሰዎች በረኛው ጎበዝ ነው፣ ቡድኑ እድለኛ ነው፣ ያኛው ቡድን ደግሞ እድለቢስ ነው የሚሉ ሀሳቦች እንዲሰነዝሩ ቢያደርግም የሆነ ሰው ግን እድለኛ መሆኑ አያጠያይቅም።
Komt hij voor de voeten van Valkenburg uit de draai. Bijna gepasseerd door een eigen speler. Maakt hij nog een keer een redding en maakt hij inmiddels vier reddingen.
በዚህ አጋጣሚ በመኪና አደጋ ወደ ሞት እየተንደረደረ የነበረው የከባድ መኪና ሹፌር በሳይክል እንጂ በመኪና የማይታሰቡን እንቅስቃሴ እድል እጁ ገብታ አሳይቶን ሕይወቱን ማትረፍ ችሏል። ይህ ብስክሌተኛ ደግሞ በቀኝ አውለኝ ብሎ የወጣ ይመስላል። ሳይክል በፍጥነት እየጋለቡ ሳለ ዛፉ በድንገት ቢወድቅም በቀኙ የተነሳው ብስክሌተኛ ሲተርፍ፣ በግራው የተነሳው ደግሞ የዛፉ ሲሳይ ሆኗል። አንዳንድ የምናደርጋቸው እንቅስቃሴዎች ከድንገተኛ አጋጣሚዎች ጋር ይገናኙና አንዳች ትዕይንትን ይፈጥራሉ። ይህ ወጣትም በድንገት በእጁ የያዛት ቀጭን ዱላና የእጁ እንቅስቃሴ ከመብረቅ ክስተት ጋር ተደምሮ በአንድ የሃሪ ፖተር እንዲሆን አድርጎታል። አሁን ደግሞ እስኪ እድለኛ ሰዎች ብቻ መጥቀሱን ገታ እናድርገውና ወደ እንስሳቱ እንሻገር። ይህች ውሻ የዓለማችን እድለኛ ውሻ የሚለውን ስያሜ ቢሰጣት ማጋነን አይሆንም። ይህ ጋዜጠኛ ደግሞ ያጋጠመውን ተመልከቱ።
Sabine River. Oh, Sabine River.
ትልቅ ጉድጓድ ውስጥ ከመግባት የተረፈው ይህ ወጣት ደግሞ እጅግ አስገራሚው ነገር ለጥቂት ወደ ጉድጓዱ ከመውደቅ ከመትረፉም በላይ በእጁ የያዘው ትኩስ ቡና ምንም ሳይደፋ መትረፉም ነበር። እድል ይሏቸዋል ደግሞ እንዲህ ነው። ይህ ውድ የስፖርት መኪና ከአደጋ የተረፈበትን መንገድ ተመልከቱ። ይህንን የመኪና ተወዳዳሪ አጋጣሚ ደግሞ ተመልከቱ። ይህ ግለሰብ ተቆጥሮ የማያልቅ እድል ባይኖረው ኖሮ ከዚህ አጋጣሚ መትረፉ ነገር ዜሮ ነው። በድንገት እየደነሰ ዞር ማለቱ ብቻ በበሬ ቀንድ ተዘንጥሎ ከመሞት አተርፎታል። ይህ አጋጣሚ ደግሞ መኪናውን አቁሞ ቤቱ በሰላም የተቀመጠው ሰውዬ እንዲሁም በበረዶ ምክንያት መኪናው አደጋ ሊደርስ የነበረን ሰው እድለኝነት የሚያሳይ ነው። በስተርጅና ዛፍ ቆርጣ ውስጥ የገቡት እኚህ አዛውንት ድፍረታቸው ዋጋ የሚያስከፍል ቢሆንም የእድለኝነታቸው አቅም በልጦ ተአምር በሚባል መልኩ ተርፈዋል። የቆረጡት ዛፍ ከአንድም ሁለት ጊዜ ሳታቸው ሲሆን ዛፉ ትልቅ ሰው እንደሚያከብርም አስመስክሯል። ይህ ግለሰብ ደግሞ እድለኛው ፓይለት ነው። በስታዲየም ውስጥ የቦሊቪያው ፕሬዝዳንት ኤቫ ሞራሌስን እንዲያሳርፍ መመሪያ ተሰጥቶት ማብረር ቢጀምርም ሄሊኮፕተሯ በታሰበለት ቦታ ለማረፍ ስትሰናዳ በተፈጠረ ችግር ሄሊኮፕተሯ ለመከስከስ ብትቃረብም እድለኛው ፓይለት በመጨረሻም ፕሬዝዳንቱ ላይ ምንም አይነት ጉዳት ሳይደርስ ሊያሳርፈው ችሏል።
መኪና ሹፌር ደግሞ በእርግጠኝነት ይህንን አነዳድ ድገሙ ቢባል ሚደግመው አይመስለኝም። ብቻ በዚህ አጋጣሚ ግን ከተፈጠረበት አደጋ በአስገራሚ ሁኔታ ተርፏል። ይህ ሰው ከነበረበት ቦታ ትንሽ ሴንቲሜትሮችን ቢጠጋ ኖሮ የሚደርስበትን ማሰብ ከባድ እንደሚሆን አልጠራጠርም። እድል ይሏቸዋል ደግሞ እንዲህ ነው። ይህ ሹፌር በሚያስገርም ሁኔታ በአንድ አጋጣሚ ሁለቴ ነው እድለኛ የሆነው። የመጀመሪያው ከትንሽ አውሮፕላን ጋር ከመጋጨት መትረፉ ሲሆን፣ ሁለተኛው ደግሞ ይህንን ለማመን የሚያስቸግር ክስተት በካሜራ ውስጥ ማስቀረት መቻሉ ነው። መኪና ከመኪና ጋር ቢጋጭ የተለመደ ቢሆንም መኪና ከአውሮፕላን ጋር ተጋጨ ቢባል ማን ያምን ነበር? ይህ ሰው ደግሞ እጁን ባወራጨበት አጋጣሚ ከአደጋ የተረፈ እድለኛ ሰው ነው። በሀገር አሜሪካ ብቸኛው አገልግሎት ላይ ያለው C-123 የተሰኘው አውሮፕላን ሰዎች እያዩትና በካሜራም እየተቀረጸ ወደ መከስከሱ ተቃርቦ የነበረ ቢሆንም በምትመለከቱት ተአምራዊ በሆነ መልኩ ሊተርፍ ችሏል። ይህ commentator በጨዋታ መሃል ተጫዋቾቹ የመቷት ኳስ በከፍተኛ ፍጥነት እሱ ወደነበረበት ቦታ ብትመጣም በአስገራሚ ሁኔታ ሊይዛት ችሏል።
My hand hurts so bad right now.
ይህ ፓይለት ደግሞ ሄሊኮፕተሯን game ኦች ላይ እንደምናየው እያገላበጠ ቢያበራትም አስደናቂ በሆነ መልኩ ሊተርፍ ችሏል። ይህ ወጣት ደግሞ ያጋጠመውን ተመልከቱ። የስልክ ዋጋ ያሳሰበው የሚመስለው ወጣት ሞባይሉ በድንገት ከእጁ ሲወድቅ በአንድ ጊዜ ከ sales ሰራተኝነት ወደ እግር ኳስ ተጫዋችነት ተለውጦ ስልኩን እንደ ኳስ ካንቀረቀበ በኋላ እንደ በረኛ በእጁ ይዞ ሊያተርፋት ችሏል። ይህ ሞተረኛ ከአደጋ የተረፈበትን መንገድ ተመልከቱ። እና ምርጦችዬ ቪዲዮ እንዴት አያችሁት? እስኪ ካስገረማችሁ ጉድ ብላችሁ ጻፉልኝ። ከዚህ በተጨማሪ ማንኛውም አይነት አስተያየት ካላችሁ ጻፉልኝ፣ አነበዋለሁ። Like እና subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።